የተወደዳችሁ አድማጮች፣ በማስከተል ደግሞ የምናቀርብላችሁ እንግዳ አለችን። ወይዘሮ የምስራች አበራ ትባላለች። ታፑ የበሰሉ ምግቦች አዘጋጅ የተባለ ድርጅት አላት። የተለያዩ ኢትዮጵያዊ የምግብ ወይም ደግሞ ኢትዮጵያዊ ወጦችን በማዘጋጀት ቢዝነስ ውስጥ የተሰማራች ናት። ያው የቤተሰብ ቢዝነስ ነው። በጋራ በመሆን ይሄንን ከባለቤቷ ጋር የምትሰራ ወይዘሮ ናት። በዚህ ፕሮግራም ላይ እንግዳ ለመሆን ስለፈቀደች በአድማጮቻችን ስም በጣም አድርገን እናመሰግናታለን። ከዚህ ቀደም በጋዜጠኝነትም ስራ ላይ እንደነበረች፣ በአማራ ክልል ሪፖርተር ሆና ታገለግል እንደነበረ፣ ስለዚህ አሁን ወደ ራሷ ቢዝነስ መጥታለች። ዛሬ ተጠያቂ ሆናለች። እንግዲህ በመጀመሪያ ወደዚህ ቢዝነስ ልትገቢ የቻልሽበት ሁኔታን እንደ መነሻ ብናየውስ ወይዘሮ የምስራች?
ጥሩ እሺ፣ ወደዚህ ቢዝነስ የገባሁት ያው ሌላ የምሰራው ስራ ነበረኝ። ባህላዊ ዳቦዎችን ሰራ ነበረ። ከዛ በተጨማሪ ሌላ ገቢ ማስገኘት የሚችል ስራ እፈልግ ነበርና ይህንን ሳፈላልግ ሳስብ ወደ አእምሮ የመጣው ወጥ አሽጎ መሸጥ የሚል ሀሳብ ነው እና በዚህ ምክንያት ያው ይሄንን ስራ ለመጀመር ችያለሁ።
ምናልባትም በ4 ኪሎ ዱቄት ነው ይህንን የጀመርኩት መጀመሪያ ዳቦ መሸጥ ብለሽ ነበርና አሁን ከዳቦ ደግሞ ወደ ተለያዩ የባህላዊ ወጦቻችን አሽጎ በ deep fridge አዘጋጅቶ ለህብረተሰቡ ማቅረብ መቻል ምን ያህል ዋጋ እንደሚያስከፍል እንግዲህ ማየት ይቻላልና የዳቦ ቢዝነስን ለምን ተውሹ የሚል ነገር ቢነሳስ?
እውነት ነው። የዳቦውን ስራ ስጀምረው 4 ኪሎ ዱቄት ነው የመጀመሪያ ስራዬ እና ያንን 4 ኪሎ ዱቄት አምባሻ ጋገርኩ፣ በፌስታል ይዤ ነው የወጣሁ ወደ ሱቆቹ። ከዛ በኋላ አንዳንዶቹ እንቀበልሻለን ሲሉ፣ አንዳንዶቹ አንቀበልም ሲሉ ብዙ ነገር ነው ያለው ይህንን የዳቦ ስራ ለማስለመድ ማለት ነው። እና በዛ ሁሉ ውስጥ ግን ቀስ እያለ ጥሩ ስራ ከሰራ ሰው ይወድልሃል። መለመድ ተጀመረ። በእጄ በፌስታል ከማመላለስ ወደ መኪና ተቀየረ። ብዙ ሰራተኞች ተቀጥረው መስራት ጀመርን። ከዛ በኋላ ግን ወደ ወጡ ስራ ስመጣ ሁለቱንም ለማስኬድ ትንሽ ተቸገርኩኝ። ከቦታ ከምን አንጻር ማለት ነው። እንደገና የተለያየ ቦታ ስለነበረ ሁለቱንም እኩል ማስኬድ በጥራት ማስኬድ አልችልም። ዳቦውም ክትትል ይፈልጋል፣ ወጡም ክትትል ይፈልጋል። አሁን ሁለቱንም ስራ እኩል ላስኪደው ብል መሄድ የሚችልበት ደረጃ ላይ አይደለም። ስለዚህ መምረጥ ነበረብኝ ከሁለት አንዱ። ስለዚህ ዳቦውን ለጊዜው ላቆየውና ወጡን ላስቀድም። ዳቦ already የማውቀው ነው፣ system የተዘረጋለት ነው። ልጀምረው ብጀምረው ሰውም የወደደው ስለሆነ ይቀጥላል። ወጡን ማደራጀት ማወቅ መቻል አለብኝ። ስለዚህ ሙሉ ሀሳቤን ሰብስቤ አሁን ወደ ወጡ ስራ ላይ ነው ያለሁት።
አካባቢው ምን ይፈልጋል ብሎ ማየት ለእድገት ከፍተኛ አስተዋጽኦ ይኖረዋል። ስለዚህ ከአንቺም ተሞክሮ ብዙ ነገር ልናይ እንችላለን ብዬ አስባለሁ እኔ።
ስራችን በሙሉ በጤና ጥበቃ ባለሙያዎች የታገዘ ነው። ምግብ ከጤና ጋር የተያያዘ ስለሆነ የጤና ባለሙያ የቅርብ ክትትል ስለሚያስፈልገን እኛም አምነንበት እነሱም ደግሞ ያው ስራቸው ስለሆነ ይከታተሉናል። እና በዚህ ወቅት ምንድን ነው እኛ ከመጀመሪያ ለሙከራ የሰራናቸውን ዶሮዎች እናስመጣ ነበር የስራ ጥቆማ ከሰጣችኋቸው ሰዎች። ግን ጤና ጥበቃ እነዚህ ሰዎች አንደኛ የማረጃ ቦታቸው ንጽህናው መጠበቅ መቻል አለበት፣ ፈቃድ ያላቸው ከጤና ጥበቃ ማረጋገጫ ያገኙ መሆን አለባቸው የሚል ጥቆማ ሲሰጠን ወዲያው ነው ያቆምነው። እንደ ገበሬ ራሳቸውን በመቁጠር ነው ስራውን የሚሰሩት እና ከዛ አንጻር እኛ በራሳችን ዶሮዎችን መርጠን እንገዛለን። መርጠን ገዝተን የማረጃ ስፍራ አለን እኛ ያንን አዘጋጅተን ነው እየሰራን ያለ ነው። በግማሽ ኪሎ እና በ250 ግራም ወይም በሩብ ኪሎ እያዘጋጀን ነው ለሱፐር ማርኬቶች የምናከፋፍለው።
የተወደዳችሁ አድማጮች፣ ወይዘሮ የምስራች አበራ የዛሬው ፕሮግራማችን እንግዳ ናት። እንግዲህ በሀገራችን ብዙ የዶሮ እርባታ የሚያረቡ ሰዎች አሉ። ክሊክ መክሊት በሚለው ፕሮግራማችን ላይ ሰዎች የዶሮ እርባታን ከፍተው ለምንድን ነው የዶሮ ወጥ ብቻ የሚሸጥበት ምግብ ቤት የማይከፈተው? በሀገራችን ታሪክ ኢትዮጵያውያኖች የምንታወቅበት በዶሮ ወጣችን ነው። ዶሮ ወጣችንን ግን ከቤት በዘለለ ወደ ውጭ ይዘነው አልወጣንም። ስለዚህ እዚህ ላይ ቢዝነስ ስለሆነ ብንሰራስ የሚል ነገር አውርተን ነበርና ምናልባት ይሄ ነገር ጥሩ ነገር የሚያሳየን ይመስለናል። እናንተም ወደዚህኛው ቢዝነስ ከመጣችሁና ወደ ምግብ ቤቱ ቢዝነስ ከመጣችሁ ጥሩ ማሳያ ነው ብዬ አስባለሁ።
መነሻችን ትንሽ ይሁን እንጂ መድረሻችን ገና ሰፊና ብዙ ነው። ይህ በአንድ ሆቴል ላይ የዶሮ ቤት መክፈት ሳይሆን እኛ አጠቃላይ ከምግብ ጋር በሀገራችን ላይ ከምግብ ጋር በተያያዙ መንገዶች የሚፈጠሩ ችግሮችን መፍታት የሚልም ትልቅ ሀሳብ አለን። ህዝባችን ተመጣጣኝ ምግብ የመብላት ባህሉ የለንም።
ስለዚህ ይህንን እንዴት እናምጣው ብንል እንዲህ እንዲህ አይነት ተቋሞች ያስፈልጋሉ። እንዲህ ይሄ ምግብ የሚያመርት ተቋም ያስፈልጋል። የኛ ተቋም የምግብ ምርምር የሚካሄድበት ቦታም እንዲሆን ነው የምንፈልገው። እኛ ብዙ ግቢ፣ ሰፋፊ ግቢ ይዘን ነው የምንቀመጠው፣ ግን ለዕለታዊ ምግባችን ፍጆታ የሚሆኑ ነገሮች አንተክልም። አሁን ባለቤቴ ሲነግረኝ ውጭ ሀገር በእንትን ነው፣ በተለያዩ እቃዎች ነው እንደዚህ ምግቦችን የሚያመርቱት። እኛ ግን ሰፊ ቦታ ይዘን አናመርትም። ለምንድን ነው ቢባል እውቀቱም ስለሌለን ነው። በምግብ ዙሪያ የተማረው የሰው ኃይል ከኛ ጋር በመተባበር እንዲህ እንዲህ አይነት ነገሮችንም ለማስለመድ እቅድ አለን። እኛ በቃ አይደለም ዶሮ ወጡን፣ አጠቃላይ ኢትዮጵያ ውስጥ ያለው ምግብ በዓለም ላይ እንዲታወቅ ለማድረግ እውነቴን ነው ወደፊት ስራችን ነው።
በጣም ደስ የሚል ነገር ነው። አንድ ወቅት ላይ የማማ እንጀራ ባለቤት ዛሬ በጣም ከፍተኛ በአሜሪካ ገበያ ውስጥ የገቡ ናቸው። በእንጀራ ምርት ላይ ሲጀምሩ ግን በ50,000 ብር እንደጀመሩ፣ ፕሮጀክታቸው የ50,000 ብር እንደነበረ ነው። እናንተም እንግዲህ ከባለቤትሽ ጋራ ይሄን ፕሮጀክት ስትነድፉ ካፒታላችሁ ምን ያህል ቢሆን ነው ብላችሁ ወስናችሁ ነበር? አብረዋችሁ የሚሰሩትስ ያላቸው ተነሳሽነት ይሄ እንግዲህ ክፍተቱን አይታችሁ ቢዝነሱን ጀምራችኋል። ቢዝነሱን ከጀመራችሁ ደግሞ እንግዲህ የምትጠቅሟቸው በቀጥታም ሆነ በተዘዋዋሪ እናንተ ጋር የሚሰሩ ሰራተኞች አሉ። እናንተም ያው ተጠቃሚዎች ስለሆናችሁ ማለት ነው።
አሁን እኛ ከሰራተኛ አንጻርና ህዝብን ከመጥቀም አንጻር ምንድን ነው፣ ሰራተኞች የተወሰነ percent እንዲታሰብላቸው ነው የምናደርገው። አሁን ከትርፍ ሳይሆን ራሱ ከሽያጭ። እኛ መቼም የሰው ልጅ በቀን ቢበላ ሶስቴ ነው የሚበላው። ቢለብሰው ተወሰነ ነው የምንለብሰው። እኛ ተጠቅመን አብረውን ያሉም ወደፊትም ደግሞ አብረውን ለሚኖሩ ሰዎች ጥሩ መንገድ ነው እያመቻቸን ያለ ነው። የሚገርምህ ነገር ገና ካሁኑ እንደውም እንደ ቢዝነስ ሲጠና ትክክለኛ ያልሆነ አካሄድ ራሱ እየሄድን እንደገና መታረም አለበት እየተባለ ያለ ነገር አለ። አንድ ቢዝነስ ሲጀምር ስለ ሰራተኛው አይደለም ቀድሞ የሚያስበው። እኛ ግን በቃ ሰራተኞቻችን ይህን ያህል percent ያስፈልጋቸዋል፣ ደሞዝ ይህን ያህል ይጨመርላቸው ምናምን የሚለውን ነገር ነው የምናስበውና ሰራተኛውም ድርጅቱን እንዲወደው ምንድን ማድረግ ያለብን? የተወሰነ percent ይታሰብለታል። ወደፊትም ራሱ ይሄ በስራውን ስንቀጥለው የመንግስት አካላትን አግኝተን ማነጋገር ከቻልን በጣም ብዙ ወጣቶችን ሊቀጥር የሚችል ፕሮጀክት አለን። Even እስከ 500 እና ከዚያ በላይ ይሆናል ብለን እንገምታለን። ትልቁ ችግር የሆነብን ኪራይ ነው። ኪራይ ላይ በቃ መረጋጋት አልቻልንም። የሚገርም እኔ አሁን የዳቦውን ስራ መተው አልነበረብኝም። ለምን ገቢ ያመጣልኝ ያለ ስራ ነው። ለዚህኛውን ፕሮጀክት ድጋፍ ያደረገው እሱ ነው። ግን አሁን ምንድን ነው፣ በመራራቁ ሁለቱን manage ለማድረግ የኔን የቅርብ ክትትል የሚፈልግ ስለሆነ በተለያየ አቅጣጫ መበታተን ስላልቻልኩ ነው ያንንም የተውኩት። ግን አንድ ቦታ ላይ ቢኖረኝ አንደኛ በርከት ያለ ሰራተኛ ይቀጠራል። ሁለተኛ ነገር ደግሞ ሌሎች ስራዎችንም አስፍተህ የመስራት እድሉ ይኖርሃል። መንግስት ቢያከራየን ቦታ even በኪራይ ቢሰጠን፣ እውነቴን ነው፣ ተከራይተን ብዙ ሰራተኛ እንቀጥራለን። እኛም ደግሞ ከምንም በላይ መረጋጋቱ፣ አሁን እኮ አትረጋጋም። አሁን ዛሬ በዚህን ያህል ብር ትዋዋላለህ፣ ነገ ደግሞ በቃ ብሩ ይቅርብኝ ውጣ ትባላለህ። እንዲህ እንዲህ አይነት ያሉ እንዳንረጋጋ የሚያደርጉን ነገሮች አሉ። ተመጣጣኝ የሆነ ምግብ ለህብረተሰቡ ያስፈልገዋል ይባላል። አሁን እኛ ለምሳሌ ድንች፣ ካሮት የመሳሰሉትን ነገሮች በአንድ ምግብ ውስጥ ሊያካትት በሚችል ሁኔታ ሊሰራ ይችላል። ያንን የተሰራውን ምግብ ምን እናደርጋለን? ለወጣቶች እንሰጣለን። ይህንን ከኛ ውጭ ነው የምናደርገው። ከኛ ውጭ ስንል ገብቷችኋል? ከድርጅቱ ውጭ ነው። ይሄን selling post ራሱ የተደራጁ ወጣቶች ይሆናሉ የሚይዙት የሚያስተካክሉትም። የእኛ ድርሻ ወጡን አዘጋጅቶ ማቅረብና ያ ወጥ በትክክል ለህብረተሰቡ መድረሱን ማረጋገጥ ብቻ ይሆናል።
እናንተ ለምሳሌ ዛሬ የድንች ወጥ ከሆነ ያቀረባችሁት በሚቀጥለው ቀን ደግሞ የአትክልት ምግቦች ሊሆን ይችላሉ። በሚቀጥለው ቀን ደግሞ የስጋ ወጥ ሊሆን ይችላል። በሚቀጥለው የዶሮ ወጥ ሊሆን ይችላል። በሚቀጥለው ደግሞ የመሽሩም ወጥ ሊሆን ይችላል። ከዛ የአሳ ወጥ ሊሆን ይችላል። ስለዚህ በየሳምንቱ በየዕለቱ የተለያዩ አይነት ምግቦችን ማቅረብን በሀገራችን እንዲለመድ ማድረግ እንፈልጋለን ነው እያላችሁ ያላችሁት አይደለ?
አዎ፣ ይሄን ነው እያልን ያለ ነው። ይሄን ስናደርግ ደግሞ አንደኛ በየ selling post ኡ የሚቀመጡ ወጣቶች ተጠቃሚ ይሆናሉ። ሁለተኛ ነገር ደግሞ ህብረተሰቡ፣ ቀን ሰራተኛ ሴት ገብታ ወደ ጓዳ ነው የምትገባ። በኤሌክትሪክ አትሰራም። የምትሰራው በእንጨት ነው ወይ በጋዝ ነው ወይ በከሰል ነው። ከዛ በኋላ እንጀራ ጋግራ ምናምን እዛ ጋር ተመጣጣኝ ዋጋ ከቀረበላት ቀን ሰርታ ከምታመጣው ገቢ ጋር የተመጣጠነ ነገር ካገኘች ሄዳ ልጆቿን ምናልባት መንከባከብ ይሆናል፣ ቤቷን ማጽዳት ሊሆን ይችላል ስራዋ። አሁን እንደዚህ አይነት ቦታዎች ላይ የምናስበው fresh የሆነ ትኩስ ምግብ ነው።
በእኛ ሀሳብ ማለት ነው። ቀዝቃዛውን ምግብ አሁን በእኛ መንገድ የምንሰራውን ምግቦች deep fridge ውስጥ ነው የምናስገባቸው። ያኛው ግን ትኩስ የሆነ ምግብ ነው ወደ ሰው መሄድ ያለበት። በጣም ደስ የሚለው አንዳንዶቹ በቃ አሳረፋችሁን ይላሉ። ሴቶች በቃ አሳረፋችሁን ይላሉ። ወንዶችም እንደው ገላገላችሁን በቃ ከዚህ በኋላ
ራሴው የራሴን ወጥ ሰርቼ እበላለሁ ነው።
አዎ፣ በዚህ መልኩ ጥሩ ነው። ግን ምንድነው እንደዚህ አይነት አድካሚ ስራዎችን ሴቶች ሰርተው ከሚያበሏቸው ይልቅ ሌሎች ቀለል ያሉ ቆንጆ ቆንጆ ምግቦች አሉ። አሁን ዶሮ ለመስራት ሄዶ ገዝቶ ሽንኩርት ከትፎ እንግዲህ የሚከተፈውን የሽንኩርት ብዛት
የ process ኡ ብዛት በጣም ብዙ ነው። እንግዲህ ዶሮ ለመስራት እኛ ሀገር ላይ።
አዎ፣ ቆይ ዶሮውን ትገዛለህ፣ ሽንኩርቱ አለ። ሽንኩርቱን ታመጣና ወይ 3 ኪሎ ወይ 2 ኪሎ ተኩል ትልጣለህ።
ትልጫለሽ።
ያ መላጥ በራሱ ምን ያህል ሰዓት ነው የሚወስደው? ምን ያህል ሰውስ እንትን አለ። መክተፊያው አሁን በእርግጥ ዘመናዊ እየሆነ ነው፣ ማሽን ነው። ከ5 ሰዓት በታች ቆንጆ ዶሮ ሰርተህ ማውጣት አትችልም። እና ይሄን ያህል ጊዜ ሚስት ስትለፋ ማየት የሚፈልግ ወንድ አስቸጋሪ ነው። እውነቴን ነው።
በተለይ አመት በዓላችን እኛ በጣም እንደዚህ አይነት ነገር ነው ያለው።
አዎ፣ አሁን normally ባለቤቴ እኔ አመት በዓል ግርግር እንድልበት አይፈልግም። ምንድነው በበዓል ቀን ሁላችንም ደስ ብሎን ሽርሽር መሄድ ነው የሚፈልገው። ስለዚህ እርግጠኛ ነኝ እንደኔ አይነት ባል ያላቸው ብዙ ሴቶች እንደሚኖሩ ተስፋ አደርጋለሁ። ሚስቱ ሰርታ ከምታበላው ይልቅ ሚስቱ አጠገቡ እንድትሆን የሚፈልግ ማለት በቃ ዶሮ ከምትሰራ ማለት የእኛ ሀገር ወጥ ምንድነው በባህሪው አድካሚ ነው። ሌሎች አሁን ቆይ ቀለል ያሉ ሌሎች ምግቦችን ብታዘጋጅ ጥብሳ ጥብሶችን አሁን እውነት ነው አሁን ከኛ ጋር ምግቡን ገዝቶ ወስዶ የምር እሷ ሳትሆን እሱ ወስዶ ሽታውን ልክ ድስት ላይ ሲጥደው የኛ ወጥ ሞቅ ያለ ስለሆነ ያን ያሽትተው።
ሞቅ ያለ ነው።
ከዛ በላይ ሌሎች ጥብሳ ጥብሶች ነገሮች አሉ፣ አትክልት ነገሮች አሉ። እሱን በቃ ወዲያ ወዲህ እንድትልለት ከፈለገ ምንድን እንዲህ አይነት ነገሮችን ብትሰራ ጥሩ ነው። ይሄ አድካሚ የሆነው ነገር ግን ቢቀር ጥሩ ነው። ለነገሩ በዳቦም ብዙ ሰው ከመጋገር ስላስቀረን ወጡም ላይም ያው
እንግዲህ ካለንም ጊዜ አንጻር እኮ ነው ወይዘሮ የምስራች፣ አሁን ዘመኑ በተለወጠበት ጊዜ እያንዳንዳችን ባልም ሚስትም ውጪ ስራ ውላ ነው የምትመለሰው፣ ስራ ውሎ ነው የሚመለሰው። ስለዚህ ቤት ሲገባ ደግሞ ሌላ ስራ ይጠብቃል። አንዳንድ ጊዜ ሰራተኛ ማጣትም ከፍተኛ ችግር አለ በሀገራችን ደረጃ። ስለዚህ ያንን ሁሉ የሚያቀል ነገር ይመስለኛል። ለቤት ሲገባ ሌላ መንጎዳጎድ ላይኖር ይችላል። ስለዚህ እንደዚህ አይነት packed ተደርገው የሚዘጋጁ ምግቦች በጣም በሀገራችን ያስፈልጋሉ። በውጭው ዓለም በጣም የተለመደ ነው። በፋብሪካ የሚዘጋጁ ነገሮች እንዳሉ እንሰማለን። እንግዲህ በሀገራችንም ይሄ ነገር ቀስ በቀስ እንደሚለወጥ የታወቀ ነው። ስለዚህ ይሄ የቢዝነስም ክፍተት ነው የምናየው። እናንተም ያያችሁት ነገር ብዙ ዜጎች ቤታቸው ሲገቡ ያው ከማሞቅ በዘለለ ምንም መስራት እንደሌለባቸው እንዳይችሉ መስራት እንዳይችሉና እንዳይለፉ የሚያደርግም ነገር ነውና የተመጣጠነ አሁን ለምሳሌ በሀገራችን የዶሮ ወጥ የሚሰራው በተወሰኑ የአመት በዓል ቀኖች ነው እርግጠኛ ሆኜ መናገር የምችለው። ስለዚህ እኔ ዛሬ ተነስቼ የዶሮ ወጥ ልብላ ብል የዶሮ ወጥ የማገኝበት አጋጣሚ በጣም rare ነው፣ በጣም ዝቅተኛ ነው። ስለዚህ ዛሬ የዶሮ ወጥ ልብላ ብዬ ካሰብኩ ግን በእንደዚህ መልክ የሚዘጋጁ ታሽገው የሚቀመጡ deep fridge ውስጥ ተቀምጠው ለተጠቃሚው የሚሸጡ ምግቦች ካሉ ደግሞ በቀላሉ ምግቡን ማግኘት የምንችልበት አጋጣሚ ነውና እንዲህ አይነት ነገሮች በጣም የሚያስመሰግኗችሁ ይመስለኛልና።
አሁን ራሱ ዳቦውን በቅርብ ጊዜ እጀምራለሁ ብዬ አስባለሁ። አሁን እንግዲህ ወጡ ላይ ለመደረብ ያልፈለግኩት መጀመሪያ ላይ ምንድነው ወጡን ትልቅ ጥንቃቄ የሚያስፈልግ recipe አሁን ለምሳሌ ምንድነው ሰው ረዥሙን ጊዜ የወሰደብን በርበሬ ዝግጅት በራሱ recipe ዝግጅት። አሁን ወጣችን ዛሬም ብትመጪ ነገም ብትመጪ መቼውንም ብትመጪ እንዳይለወጥ አድርገን ነው
ግብአቱ ተመሳሳይ።
ተመሳሳይ። ይህንን ሂደት ደግሞ በአንድ ጊዜ ረዥም ሙከራ አድርገን ለሰው ስናስቀምስ ስራውን ያሰብኩት የዛሬ 3 አመት ነው። ከዛን ጊዜ ጀምሮ እንዲህ እንዲህ አይነት ሀሳቦችን እናደርጋለን። ኢብን እናቴን በርበሬው እንዴት ምን አይነት ቅመም ቢሆን ነው ጥሩ የሚሆነው እላለሁ። ሽሮ ደግሞ እንደዛ እላታለሁ። ከዛ በኋላ በተለይ ቤቱን ከመከራየታችን በፊት ጀምሮ ካለፈው ግንቦት 20 ጀምሮ ለገበያ እስኪውል ድረስ ወጣችን እንደተሰራ እንደተቀመሰ እንደተሰራ እንደተቀመሰ ነው። የኛ ደብተር ብዙ ዝርዝር የተጻፈበት ቅመም ሽንኩርት ይሄን ያህል ስንል ምጥን ሽንኩርት ይሄን ያህል ይሄን ያህል ስንል ረዥም ጊዜ ትኩረት የሚወስድ ስራ ስለነበረ ነው የዳቦውን ስራም እንድተው ያደረገኝ ማለት ነው። አሁን ግን የዳቦ ስራም የበለጠ ደግሞ አደራጅተን አሁን እንጀምራለን። የዳቦውንም ስራ ለምንድን ነው ህብረተሰቡም ፍላጎቱ አለው፣ እኛም ደግሞ ብንሰራ ገቢ እናገኝበታለን ብለን ስለምናስብ እንግዲህ በፊት ከምንሰራው ከተወደደው ዳቧችን በላይ በጣም ጥሩ አድርገን እንደገና ሌሎች ግብአቶችን ጨምረን፣ በነገራችን ላይ ሰሞኑን በጣም ደስ ያለኝ ነገር አንድ ሀሳብ መጣልኝ ስለ ዳቦ። ይህንን ዳቦ ለምን በዚህ መልኩ አልሰራውም አልኩኝ። የአጃ ዳቦ ነው እና ልክ የአጃ ዳቦ በተለየ መንገድ አድርጌ ሰራሁት። የሚገርምሽ ያው ወደፊት አቀምሳችኋለሁ ለእናንተ። እውነት ነው የምልሽ፣ የሀሳብ መጣልኝና ልክ ስሞክረው በቃ በጣም ቆንጆ ዳቦ ነው የመጣልኝ። ጥሩ ነው ማለት ነው። በበለጠ አደራጅተን ጥሩ ዳቦዎችን እንደገና ለህብረተሰቡ እናቀርባለን ብለን እናምናለን።
እናቶቻችን እኮ ጥሩ ላቦራቶሪስቶች ናቸው።
በጣም።
ለምሳሌ በሽታ የጨውንም መብዛትና ማነስም፣ የዘይቱ መብሰልንም፣ የበርበሬውን ማቃጠልም አለማቃጠልም በአፍንጫቸው ሁሉ አሽትተው የሚገባቸው አይነት እናቶች አሉን። እንግዲህ እነዚህ እናቶቻችን ለቤት የሚሰሩት ወጥ ሆኖ ነው እንጂ የቀረው ወደ ውጭ ወጣ ቢል ደግሞ ብዙ ገንዘብ ሊገኝበት የሚችል ነው። ይህንን ክፍተት ነው እናንተ በትክክል ያያችሁት ማለት ነው። የተወደዳችሁ አድማጮች፣ የፕሮግራማችን እንግዳ ወይዘሮ የምስራች አበራ ናት። ታፖ የበሰሉ ምግቦች አዘጋጅ የተባለ ድርጅት አላት። ከባለቤቷና ከሌሎች የስራ ባልደረቦቿ ጋር በመሆን ነው የምትሰራው እና የመጨረሻ ዓላማ ግብ ምን አስቀምጣችኋል የሚለውንም ነገር በተወሰኑ አውርተሽልናል። ተጨማሪ ነገርም ካለሽ ከዚህ ጋር አያይዘሽ ልታወሪልን ትችያለሽ።
እንዳልኩ በቃ ይሄ ስራ ሲጀመር ህብረተሰቡንም መጥቀም በቃ ሁሉንም የህብረተሰብ ክፍል የዳሰሰ ፕሮጀክት ነው ፕሮጀክታችን። ይህንን ፕሮጀክት ደግሞ ብቻችንን ሳይሆን አንደኛ ሰራተኞቻችን አሉ፣ ሁለተኛ መንግስት በራሱ ጉዳያችንን አይቶት ተገቢውን ትኩረት ቢሰጠው ትልቅ የሆነ የሀገራችን ላይ የሚታየውን በተለይ ከተማችን ላይ እየታየ ያለውን የምግብ ችግር ሊፈታ ይችላል ብለን እናስባለን። ፕሮጀክታችን ማለት ነው። ሁለተኛ ሌላው ነገር ደግሞ ያው እዛ ውስጥ የሚጨመሩ የማንኛውም ነገሮች በዝርዝር ተቀምጠዋል ምግቡ ላይ። ስለዚህ አሁን ሰው ያንን ምግብ ለመብላት ሲፈልግ መብላት የሚፈልገውም የማይፈልገውም ነገር እዛ ጋር ተቀምጦለታል ለሰው ማለት ነው።
ጨው ያለው ጨው የሌለው ሊሆን ይችላል።
አዎ፣ ጨው ሁሉም ጋር አለ። ግን ለምሳሌ አንዳንድ ቅመሞች ሰዎች የማይበሏቸው ቅመሞች አሉ ከጤና አንጻር ማለት ነው። ያ ሁሉ ስላለ ሰው ያለምንም ስጋት የሚበላው ምግብ ነው። ሱፐር ማርኬትም ሄደን እኛም ዲፕ ውስጥ ነው የምናስቀምጠው ከሰራም በኋላ፣ ከዛም በኋላ ደግሞ እነሱም ዲፕ ውስጥ ነው የሚያስቀምጡት። ሰው ሄዶ ደግሞ አንተክትኮ ከበላው የትኛውንም ክትትል እያደረገን ከጤናም አንጻር አሁን ምንድነው እኛ ማናውቃቸው ነገሮች አሉ። ከጤና አንጻር ትክክል ናቸው እያልናቸው የምንሄዳቸው ስራዎች አሉ። ከጤና አንጻር ደግሞ ጤና ባለሙያ መጥቶ ነው ይሄ ነገር በዚህ መንገድ መሰራት የለብህም ሲል ወደ ትክክለኛ መስመር ትገባለህ እና የህብረተሰቡንም ጤና መጠበቅ፣ አንዳንድ ጊዜ ሆቴል ቤት ሄደህ ጥሩ መመገብ ምግቡ ይቀርብልሃል፣ ግን እዛ ውስጥ ምን አለ አታውቀውም። በተረፈ እንግዲህ ያው ዳቦውንም በቅርብ እንደ እግዚአብሔር ፈቃድ እንቀጥላለን።
በጣም አድርገን እናመሰግናለን ወይዘሮ የምስራች አበራ የዛሬው የመክሊት ፕሮግራም እንግዳ ሆናን ለ30 ደቂቃ አብራን ቆይታለች። ታፑ የበሰሉ የምግብ አዘጋጅ ድርጅት ባለቤት ናት። ይህንን ውይይት እንድናደርግ ስለፈቀደች በአድማጮቻችን ስም በጣም አድርገን እናመሰግናለን። እንግዲህ ትልቅ ፋብሪካ ሆኖ የምግብ ፋብሪካ ሆኖ እንደምናየው ድርጅትሽን ተስፋ እናደርጋለን። መልካም የስራና የትጋት ዘመንን ተመኝተን በዚሁ ፕሮግራማችን እናበቃለን።